ካስማ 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 ካስማ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ክቡራትና ክቡራን ተመልካቾቻችን السلام عليكم ورحمة الله وبركاته። ይህ ብራይት ፕሮዳክሽን ከአዝሃር ላበሻ ጋር በመተባበር በዛጌ ቴሌቪዥን የቀረብላችሁ የሚገኘው ካስማ የተሰኘው ፕሮግራማችን ነው።
አዎ፣ እንግዲህ ይህ ፕሮግራማችን ዛሬ አራተኛ ቀኑን አስቆጥሯል። በዚህ ፕሮግራም ብዙ ተመልካቾቻችን ደስ እንዳላቸው ሀሳብ አስተያየት እየሰጡን ነው። በጣም ነው የምናመሰግነው። ብዙ የሚያስደስቷቸው ፕሮግራሞችን ይዘንላቸው ነው እየቀረብን ያለ ነው። እንግዲህ ከዚህም በኋላ አብረውን እንደሚቆዩ ተስፋ እናደርጋለን። ካስማ እንግዲህ መጀመሪያ መግቢያችን ላይ እንደተነጋገር ነው ካስማ ማለት አቃፊ ማለት ነው። ካስማ ምሰሶ ነው። ካስማ የአብሮነት መገለጫ ነው። የአንድነት መገለጫ ነው። ካስማ ነጸብራቅ ነው፣ ብርሃን ነው። በጣም ብዙ ትርጓሜዎች አሉት እና ከዚህ ትርጓሜ ጋር ነው አብረናችሁ እየቆየን ያለ ነው። አብራችሁን ቆዩ።
ካስማ ካስማ ካስማ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ويا قوم ما لي أدعوكم إلى النجاة وتدعونني إلى النار تدعونني لأكفر بالله وأشرك به ما ليس لي به علم وأنا أدعوكم إلى العزيز الغفار. لا جرم أن ما تدعونني إليه ليس له دعوة في الدنيا ولا في الآخرة وأن مردنا إلى الله وأن المسرفين هم أصحاب النار. فستذكرون ما أقول لكم وأفوض أمري إلى الله إن الله بصير بالعباد. فوقاه الله سيئات ما مكروا وحاق بآل فرعون سوء العذاب. صدق الله العظيم.
ካስማ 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 ካስማ።
ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። ናም፣ ያው ረመዳን ሲነሳ መርከዞች ላይ ብዙ ጊዜ ለየት ያሉ ነገሮች ይከሰታሉ። እንደ ዳረል አርቃም ደግሞ አንዳንድ የሚያዓጅቡም ነገሮች አሉ። ረመዳንም ከረመዳንም ውጭ መጀመሪያ ያው ድምጼ እንደምታዩት ወፈር ያለና በጣም የሚጮህ ነውና ከዚህ በላይ ይጮህ ነበር በፊት መርከዝ ስገባ በነበረበት ሰዓት። ስገባ የነበረኝ ክስተትን ማውራት ስለፈለኩ ነውና መርከዝ ውስጥ ስገባ በጣም ከመጮህ የተነሳ ኡስታዝ ምን ይለኝ ነበር? ኧረ በምልክት ቋንቋ አድርገው አስወዲ ይለኝ ነበር። በጣም በቃ ጮህ ነበር ሳወራ። አሁን እንደውም አልጮህም። በጣም silent mode ላይ ነኝ አሁን ያለሁት። እና ይህንን ነገር control ማድረግ ያቃታት አከራያችን በሰዓቱ የነበረችን ቤት ጠበብ ያለች ነበረችና እንኳን ይህን ድምጽ ልትይዝ የሌላውን ድምጽ መያዝ አቅም አይኖራትም ነበር እና በጣም አስቸግሯታል። የሆነ ቀን አላህ ብሎ ቤት ያደርኩና መጣች። መብራት ጠፋባት ድንገትና እኔማ ዛሬ ይሄ ልጅ አለቅም ብላ ነው መሰል ልክ መጣችና ክፍት አደረገችው የምንቀራበትን ቤትና ባትሪ ቦግ አድርጋ ባለቻርጁን ባትሪ ነው እይት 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 አደረገችን አይለች። እሱ የለም ልጁ ትንሽ ነው፣ ድምፁ ግን ትልቅ ነው። የት አድርጋችሁት ነው አለች።
እና መርከዝ ላይ ያው ገና ስገባ የተፈጠረው ነገር እዛም ላይ አሁንም ገና ስገባ ያለው ነገር ለመናገር ያክል ነዘር እያለሁ ነው ዳር አርቃም የገባሁትና በገባሁበት ሳምንት ሙራጃ ውድድር አለ ይባላል። ሙራጃ ውድድር አለ ይባልና ልክ ቅዳሜ ደርሶ ሙራጃ ሊጠየቅ ሲል ሙራጃ ያላደረገ ብሎ ኡስታዝ ሲጠይቅ እኔ ደንግጫለሁ፣ ግራ ገብቶኛል። ጠጋልኩና ሙራጃ ምንድን ነው? ከኋላ ያለውን መለስ ብሎ መቅራት ነው። አ ነው እንዴ? እንግዳማ እኔም አላደረኩም ብዬ እጄን አወጣሁ። በደንብ እኮ አድርጌ ነው ደግሞ አወጣሁት። አንተ ሐፍዘሃል ሲለው አልኩት ኡስታዝ፣ አይ አልሐፈዝኩም። እና እጅህ ምን ያስወጣሃል? ሙራጃ ማለት እኮ የሐፈዙት ናቸው አለኝ።
ካስማ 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 ካስማ።
ጻዳው አየሯ ማርኩ በሚገዛው የወሎዬዎች መናገሻ መሃል ደሴ ጎጆ መውጫ የኑሮ ማጣፈጫ ቤተሰብ ለመመስረት ያስፈልጋል ቤት። ቤቱ ደግሞ ያለ ከልካይ ያለ ማንም ጠያቂ በር ክፍት የሚገቡበት ከወሎ ሪል ስቴት። ወሎ ሪል ስቴት በደሴ ስታንዳርዳቸውን የጠበቁ ባለ ሁለት መኝታና ባለ ሶስት መኝታ መኖሪያ ቤቶች፣ ባለ አንድ መኝታ፣ ባለ ሁለት መኝታ፣ ባለ ሶስት መኝታና ስቱዲዮ አፓርታማዎች፣ ያለቁና በመሰራት ላይ ያሉ ቤቶችን ከወለድ ነፃ በተመጣጣኝ ዋጋ ከበቂ የመኪና ማቆሚያ ጋር ከወሎ ሪል ስቴት የራስ ቤት ይግዙ። ዋና አድራሻ መሃል ደሴ ሰይድ ያሲን ህንፃ አምስተኛ ፎቅ። ልጅ እየቦረቀ ወላጅ የሚረካበት እጅግ ዘመናዊ አፓርትመንት ከወሎ ሪል ስቴት። ወሎ ሪል ስቴት በደሴ።
ከዘመኑ ጋር ዘምነን በላቀ ቴክኖሎጂ እየታገዝን ብቃት ባላቸው ዶክተሮቻችን ጤናውን ለመጠበቅ 24 ሰዓት ዝግጁ ነን። ዶክተር አብዱ ስፔሻሊቲ ክሊኒክ የውስጥ ደዌ ሕክምና፣ ቀላል ቀዶ ጥገና፣ የተሟላ የላቦራቶሪ አገልግሎት፣ የ CBC እና የኬሚስትሪ ምርመራ፣ የጉበት ቫይረስ ምርመራና ክትባት፣ የራጅ፣ የአልትራሳውንድ፣ የቲቢ እና የኤችአይቪ ምርመራ፣ የኦክስጅን አገልግሎት፣ ወደ አረብ አገር ለሚሄዱና መንጃ ፈቃድ ለሚያወጡ ሙሉ የ medical ምርመራ አገልግሎት እንሰጣለን። ይምጡ፣ በአገልግሎታችን ረክተው ይመለሳሉ። አድራሻ ደሴ አውቶቡስ ተራ 300 ሜትር ዝቅ ብሎ፣ ስልክ ቁጥር 0944 71 71 71። አይጨነቁ። ኮምቦልቻ ከቀረበውም አድማሳችንን በማስፋት ቅርንጫፍ ከፍተንልዎታል። ቦርካና ድልድይ አለፍ ብሎ ኻሊድ መስጂድ ጎን ቃሉ ስፔሻሊቲ ክሊኒክ ብለው ይምጡ። ስልክ ቁጥር 0965 10 10 10። ዶክተር አብዱ ስፔሻሊቲ ክሊኒክ።
ካስማ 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 ካስማ።
ኡስታዝ ጠልሓ መርከዝ አለ። ያ ከመከፈቱ በፊት ኡስታዝ ጠልሓ መጀመሪያ ያቀራበት የነበረው መርከዝ ነው ዳረል አርቀም ብሮ ማለት ነው። እና ያው አሁን ይሄ የአሁኑ መርከዝ እንደዚህ ሆኖ ለመቆየት ትልቅ የጀርባ አጥንት ኡስታዝ ሼክ መሐመድ መኪ ነው። አላህ ጀዛውን ይክፈለው። አሁንም ያው በጥረት ላይ ነው ያለው። አላህ የራሱ ቦታ የለንም። አላህ የራሳችን ቦታ እስከሚሰጠን ዱዓ አድርጉልን ተመልካቾቻችን፣ እዚህም ያላችሁት ወንድሞቻችን ማለት ነው። በረመዳን ዙሪያ እዛ ዳረል አርቀም እያለን ያለኝ አጋጣሚ አንድ ወንድማችን ነውና አብዱራህማን አህመድ ወይም አቡዲ ይባላል። እና እያሰገደ አንድ መስጂድ ላይ ነው አጋጣሚ ሲያሰግድ ሲያሰግድ ቆይቶ ወደ መጨረሻው ሶስተኛው ዓሽር አልአኺር ላይ አካባቢ ነው፣ ወደ 22ኛው ቀን ምናምን እና ያሲን ላይ ነው የሚያሰግደው። ያሲን ላይ በተለምዶ ያሲንን ብዙ ሰው ያሐፍዘዋል። እና እንደው ለወደፊታችን አንድ የሚያሰግድ ኢማም እያሰገደ ከሆነ፣ ቁርአን እየቀራ ከሆነ፣ ምናልባት ድንግር ካለው እናንተ ደግሞ መልሳችሁ ካደናገራችሁት ድንግርግሩ ነው የሚወጣውና ትንሽ መጠበቅ እንደው እስከሚዘጋግ ምናምን መጠበቅ እንደው ልምድ እናድርግና በኋላ ላይ ያሲን ላይ ነው ገና ሲጀምር ትንሽ ሲሳሳት ያ ሁላ ኸልቅ ይሉበታል። እንደገና እንደምንም ራሱን አቋቁሞ ይሄድና አሁንም እንደዛ አሁንም በቃ ሶላቷን እስከሚጨርስ እንትን አለው። መጨረሻ ላይ ብድግ አለና እያንዳንድ ያሲን ስለሆነ ነው አሁን አይደል? ያሲን እስከ ዛሬ አትናገሪ።
እዚሁ ሰዒድ አህመድ ልቀበለውና ረመዳን ላይ አንድ የተከሰተ ክስተት ትዝ አለኝ። ተሐጁድ እያሰገድን ነውና ኽትሚያ መኸተም አለበት ወይም 29 ሌሊት ላይ በቃ ዱዓ መደረግ አለበት፣ በደንብ ረዘም ያለ ዱዓ ይባልና መርሐባ ብለን እዛ ቦታ እንገኛለን። ከዛ በኋላ ከእስከ ዛሬው ረዘም ያለ በእነሱ አስተሳሰብ ረዘም ያለ ዱዓ ይደረጋል። ሰውየው በጣም እያለቀሰ ዱዓ ያደርጋል። አሚን ይላል፣ አሚን ይላል። ከዛ ዱዓው አለቀና ሄድን። ከዛ ለኡስታዝ ይደውልና አረ ኡስታዝ ባየኸው የዛሬውን ዱዓ ምን ሆነ? እንደው አዘነበው እንደ ይሄ ነው የሚባል ነው እንዴ አባል እስኪ እንደው ምን አለ እንደው ምኑን አውቀዋለሁ እንደው አሚን አልኩኝ እንጂ አለ። እና ረመዳን ላይ ብዙ የሚከሰቱ እንደዚሁ አንድ የደነገጥኩበት ክስተት ደግሞ አለ። ረመዳን ላይ ነውና የሙሐመድ አልዓንሲ ልጅ ነው ሐፊዘሁላህ። መርከዛችን እያደር እዛ ነበር ተሐጁድ እየሰገድን የነበረውና ተሐጁድ ላይ ቀስቅሰኝ ይለኛል። በጣም ነው የምንቀራረበው። መርሐባ። እኔ ደግሞ መቀስቀስ ከጀመርኩኝ ወደ ኋላ አልልም። ሰውየው ካልተነሳ አልፋታውም። አይ ምናምን ካለኝ አልሰማውም፣ እሞታለሁኝ። መርሐባ እላለሁ። ተሐጁድ ሰዓት ደረሰና ድንገት ተነሳን። ፈህድ ፈህድ ተነሳ፣ ተሐጁድ ደርሷል። ዝም አለኝ። ፈህድ ፈህድ አረ ተነሳ፣ ተሐጁድ ተጀምሯል። ዝም አለኝ። ከዛ መርሐባ አልኩና ሂድት ብዬ በሃይላንዴ ውሃዬን ይዤ ምጥት አልኩኝ እና በጣም ግዙፍ ነው። የዛን ሰዓት ፊቴ ከቆመ ራሱ እኔ አልታይም እንኳን የሆነ ነገር አድርጎብኝ ማለት ነው። ልክ መጣሁና አንድ ጊዜ ስለወደው ከየት ተነሳ ሳልባል ተነስቶ እኔ ላይ እየሮጥኩ እንደገና ኧረ ኡስታዝ ላላ ብለህ ኧረ ላላ መኪ ከየት እንደመጣ አላውቅም። እንደገና መሀል ገብቶ ይሄን ልጅ እገላለሁ በቃ ምናምን አለን። ከዛ በኋላ ሰው ቀስቅሼ አላውቅም። በተለይ በድል ቀስቅሼ አላውቅም።
ካስማ ካስማ ካስማ።
ወንድማችን ኑሩ አሰድ አሰድ ነው ተብሎ የወጣለት በጣም ፈጣንና ኡስታዝ በጣም ስለሚወደው ነው። አሰድ ነው የሚባለው። አንዳንዶች ሳያውቁ አስወድ ይሉታል። አስወድ አይደለም አሰድ ነው ኢንሻአላህ። እና በዛ አጋጣሚ መኪን ሳላ ኡስታዝ መኪን ሳላመሰግን አላልፍም። ሁላችንንም እንደዚህ እንድንሆን አሁን ነው አዳሪ የተጀመረው፣ ምግብ መሰራት ምን የተጀመረው። በፊት ተመላላሽ ነበር። ከትምህርት በኋላ ሁላችንም ተመልሰን ከዓሱር በኋላ እስከ ዒሻ የቻለ ይቀራል። ልጅ የሆነ ደግሞ ህፃናቶች ከመግሪብ እስከ መግሪብ ቀርተው ይሄዳሉና ልጆች ሲቀሩ በየቤታቸው እየሄደ ሐታ እኔን ራሱ ማስታወስ እቤት እየመጣ አባቴ እየደወለ አብዛኛውን ልጅ በቃ ባለው አሁን ስኬት እሱ ነው በቃ ትልቁን ሚና የተጫወተው ማለት ነው። እና አላህ ጀዛውን ይክፈለው። አላህ Subhanahu Wa Ta'ala በቁርአኑ የሚጠቀምበት ያድርገው። እኛንም ሁላችንም አህለል ቁርአን የምር አላህ አህለል ቁርአን ያድርገን።
ካስማ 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 ካስማ።
الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله وأصلي وأسلم على سيدنا محمد وعلى آله ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته።
ወአለይኩም ሰላም ወረሕመቱላህ።
እንግዲህ አንድነት ሲነሳ አልኢቲሃድ ወልዋህዳ ሁሉም ሲነሳ በጣም አሳሳቢ ነው። እኔም ማየው አንድነትን ልክ እንደ ፊደሎች አየዋለሁ፣ እንደ ሁሩፎች አየዋለሁ። ሁሩፎች የብቻ ሆነው በተናጠል ትርጉም አይሰጡም። ግንሳ አንድ ላይ ሲጣፉ እንዲያውም ደግሞ የተማረ ሲጥፋቸው ስክክ ሲሉ ጥሩ ጥሩ ትርጉም ይሰጣሉ። ጥሩ ጥሩ ሁኔታዎችን ማዕናዎችን ያስረክባሉ። እና አንድነት ዋናው የጀርባ አጥንት ነው ብዬ ነው የማስበው ለሙእሚኖች። አንድነት አላህ Subhanahu Wa Ta'ala ሙእሚኖችን ሲወስፋቸው ምን ይላል? والمؤمنون والمؤمنات بعضهم أولياء بعض يأمرون بالمعروف وينهون عن المنكر ويقيمون الصلاة ويؤتون الزكاة ويطيعون الله ورسوله أولئك سيرحمهم الله إن الله عزيز حكيم። ስለዚህ ሙእሚኖች አንድ ናቸው። እስበሳቸው ይወያያሉ፣ እስበሳቸው ይዋደዳሉ፣ እስበሳቸው ሃይማኖታቸውን ባንድ ያንጸባርቃሉ። አጠቃላይ شعائر الإسلام ተሶላት ብንነሳ ጀማዓ አንድነትን ያንጸባርቃል። በቅድሚያ ሙእሚን ሲገናኝ አሰላሙ አለይኩም ሲል አንድነትን ያንጸባርቃል። ሌላ ሰላምታ የለውም። እንደዚሁም ደግሞ ጦት ጾም ሐጅ ሲያደርግ በአንድነት ነው የሚያደርገው፣ አንድነትን ያንጸባርቃል። አጠቃላይ شعائر الإسلام ቂብላችን አንድ ነው፣ ቁርአን አንድ ነው፣ ነብያችን አንድ ናቸው። ይህን ኩላ እያለ የኛ መለያየት ተየት የመጣ ነው? እንዴት ተባለው መሷድር አንድ የሚያደርጉን አለ። ቁርአናችን አንድ ነው፣ ሐዲስ አንድ ነው። ኺላፍ የሚመጣው ፍሩዖች ላይ ነው፣ እጅቲሃድ ላይ ነው። በነስ ኺላፍ የለም። በነስ ላይ ሐዲስ ተመጣ ነስ ተመጣ አስሐቦች አንድ ነበሩ። ለምሳሌ ነቢያችን ሰለላሁ ዐለይሂ ወሰለም የሞቱ ጊዜ ኃይለኛ ኺላፍ ነበር። ዑመር መጥተው ምንድነው ያሉት? መሐመድ ሞተ የሚለኝ ሰውዬ በሰይፍ ቀጨዋለሁ ነበር ያሉት። ከዛ በኋላ አቡበክር ምን አሉ? አቡበክር ረዲየላሁ ዐንሁ ሁሉን እያረጋጉ ሁሉን እያደረጉ በደሊል እኮ ነው ያሳመኗቸው። ምን ያለውን ቁርአን ሲቀራ ነው أفإن مات محمد أو قتل انقلبتم على أعقابكم ومن ينقلب على عقبيه فلن يضر الله شيئا وسيجزي الله الشاكرين። የዛ ጊዜ ይህን ሲቀራ ምን አሉ? አስሐቦች ሐቅን ለመቀበላቸው ምንድን ነበር ያሉት? ይሄ ቁርአን ዑመር ይሄ ቁርአን ሲቀራብኝ አዲስ የወረደ ነው የመሰለኝ ነው ያሉት እኮ። አዲስ የወረደብኝ ነው የመሰለኝ ነው ያሉት ሐቅን ለመቀበላቸው። እኛ ግን ሐቅ ቁርአን ነስ ሲመጣ ሐዲስ ሲመጣ ሌላ ተውል እያደረግ የራሳችንን ጥቅማ ጥቅም በመፈለግ ሌላ ኺላፍ እንፈልጋለን፣ ስም እንዋጣጣለን። አላህ እኮ ሱብሓነሁ ወተዓላ ይሄ መድኸሊ ነው፣ ይሄ ኢኽዋን ነው፣ ይሄ እንደዚህ ነው የሚል እኮ አላመጣም። ምንድነው አላህ ሱብሓነሁ ወተዓላ ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين እኮ ነው። ሙስሊም የሆነ يا أيها الذين آمنوا لا يسخر قوم من قوم عسى أن يكونوا خيرا منهم ولا نساء من نساء عسى أن يكن خيرا منهن ولا تلمزوا أنفسكم ولا تنابزوا بالألقاب بئس الاسم الفسوق بعد الإيمان። ቅጥል ስም ምንድን ነው? ተኢማን በኋላ ነው እኮ ያለው አላህ ሱብሓነሁ ወተዓላ። ለምን እከሌ እንደዚህ ነው፣ ለምን እከሌ እንደዚህ ነው፣ ለምን እንባባላለን? አንድነት ከሌለ፣ አንድነት በመካከላችን ካላመጣን የትም አንደርስም። الوحدة قوة والفرقة نقمة። መለያየት እኮ አዛብ እኮ ነው፣ ቅጣት እኮ ነው። አጠቃላይ እኮ በሐሳብ ብንለያይ ብዙም የሚያገናኙ ነገሮች እኮ አሉ። አሁን ለምሳሌ ተካዲያኖች ጋር እኮ ተኛ ጋር የሚኖሩት ክርስቲያኖች እኮ አገራችንን የሚወር ቢመጣ እኮ አንድ ነን። አንድ ነን አይደለን? አንድ ነን። ምክንያቱም ጥቅሞች አሉ። ሰውየው እንኳ ችግር ቢፈጠር ነብያችን ሰለላሁ ዐለይሂ ወሰለም ሙናፊቆችን ለምን አትገድላቸውም ሲሏቸው ምንድን ነበር ያሉት? እኔ ሙናፊቆችን አልገድላቸውም ለአላ ተተሐደስ አላ አረቡ፣ አረቦች እንዳይነጋገሩ መሐመድ አስሐቡን ይገድላል ብለው ነው እኮ ያሉት። ስለዚህ በሚያገናኘን ነገር ለምን አንድ ሆነን ለምን የጋራ ጥራታችን ለምን አንገፋም? ስለዚህ አንድነት እስላም የመጣው لجمع القلب إلى القلب ولجمع الوحدة الإسلامية بعقيدة واحدة፣ ልዩነት በሌለው አንድ በሆነ በምንስማማበት አላህ ሱብሓነሁ ወተዓላ ባለው ቁርአንን እሱ ባለው ልንገባና يا أيها الذين آمنوا ادخلوا في السلم كافة ነው ያለው። አጠቃላይ ወደ እስልምና ግቡ ነው ያለው አላህ ሱብሓነሁ ወተዓላ في السلم። ስለዚህ አንድነታችንን ልዩነት እንኳ የፉሩዕ ልዩነት ቢኖሩ ወደ ጎን አድርገን ለምን አንድ አንሆንም ነው። ስለዚህ ፊርቃ የሚያመጡ ነገሮችን የጥላት መሆናቸውን አቀን፣ የኛ ለመሆናቸውን አቀን፣ ከእስልምና ጋር ተቃራኒ መሆናቸውን አቀን አንድነትን ልናንጸባርቅ ይገባል። እኔ ትዝ ይለኛል አንድ ታሪክ። አዝሃር ዩኒቨርሲቲ ትንማር የስንት ሀገር ተማሪ ነው የሚመጣው? የ32 አገር ተማሪ ይመጣል። ያ ሁላ አንድ አይጣላም። መዲነተል ቡዑስ የሚባል ቦታ አለ። እዛ ላይ አንድ ሆነን ወንድማማቾች ሆነን ነው የምንማረው። እኛ ታዲያ ኢትዮጵያ ሙስሊሞች ኢትዮጵያ ላይ እየኖርን፣ አገራችን ላይ እየኖርን፣ ቁርአናችን ፊታችን ሆኖ መለያየቱ ምን አመጣው ነው? ሸይጣንን ማሸነፍ ይኖርብናል። አንድ ታልሆን وأطيعوا الله ورسوله ولا تنازعوا فتفشلوا وتذهب ريحكم። ስለዚህ አላህ ሱብሓነሁ ወተዓላ በቁርአኑ እንዳለው واعتصموا بحبل الله፣ ባላህ አንድነት اعتصام ልንሆን ይችላል፣ ልንሆን ይገባል፣ ግዴታችንም ነው። ይህ የዑለማዎች ስራ ነው። ዑለማዎች አማናቸውን መዋጣት ይገባቸዋል። ምክንያቱም አላህ ሱብሓነሁ ወተዓላ ተተሳሳትንም يا أيها الذين آمنوا كونوا قوامين بالقسط شهداء لله ولو على أنفسكم أو الوالدين والأقربين ብሏል። ምን ነው ብትሳሳት እንኳ በራስህ ላይ መስክር አለ አላህ ሱብሓነሁ ወተዓላ። በአባትም በእናትም በልጅም ቢሆን መስክር ይላል። ስለዚህ ዋናው ኺላፍ የሚያመጣው ሐቅን አለመከተልና ትክክለኛውን ማለት ነው ልብ ወለድን መከተል ስለሆነ ሐቅን በመከተል፣ ቁርአንን በመከተል፣ ሐዲስን በመከተል አንድነትን ልናመጣ እንችላለን። በዚሁም ላይ አገራችን ሙእሚን አይዘነጋም። በዱንያ ላይ አገሩን የሚያለማት፣ አገሩን ሲያለማ ደግሞ በዛ ቀጥሎ ደግሞ ጀነትን ነው የሚያለማው። ስለዚህ ተሁለቱም መዘንጋት የለበትም እያልኩኝ አላህ አገራችንን ለማልማት ጀነትን ለማልማት አላህ ይወፍቀን። አንድነታችንን ማለት ነው በጥሩ መልክ ቶሎ ያንጣልን እያልኩኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ክቡራትና ክቡራን ተመልካቾቻችን ፕሮግራሞቻችንን ተከታትላችሁ ተመልሰን ተገናኝተናል። ከትዝታዎቻችን፣ ከመርከዝ ትዝታዎቻችንና እንዲሁም ደግሞ ከዑለማዎቻችን የአንድነት የአብሮነት ቆይታ ተከታትለን ነው ተመልሰን የመጣ ነው።
ቀጣዩ መሰናዶችም እናንተን ይጠብቃሉ። እንግዲህ ይህንን ፕሮግራም በክብር ስፖንሰር አድርገው ወደ እናንተ ያደረሱ አጋር ተቋማት አሉ። እነሱን እናመሰግናለን። የጎፍ ስፔሻሊቲ የጥርስ ሕክምና ክሊኒክ፣ ወሎ ሪል ስቴትና ዶክተር አብዱ ስፔሻሊቲ ክሊኒክ ፕሮግራማችንን በክብር አክብረው ስፖንሰር ስላደረጉልን እጅግ አድርገን የምናመሰግነው። ቀጣይ ፕሮግራሞች ይቀጥላሉ። አብራችሁን ስለሆናችሁ እጅግ አድርገን የምናመሰግነው። መልካም ቆይታ ይሆንላችሁ። አብራችሁን ቆዩ።
ካስማ፣ ካስማ፣ ካስማ።
سيدي تباشر أهل الكون بكل نور وزين سيدي።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ተመልካቾቻችን እንደምን አላችሁ? ባሳለፍነው ፕሮግራም በክፍል 1 ዝግጅታችን ስለ ሀዶና ስለ ቆርቋሪዋ ሼህ ሰይድ የህያ አውግተናችሁ ነበር። በዛሬው በክፍል 2 ዝግጅታችን ሀዶ ከመስራቿ ከሼህ ሰይድ ህልፈት በኋላ እንዴት እንደቀጠለችና ለዛሬ እንደበቃች የሚያስቃኝ ዝግጅት ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
عسكر لبي وقلبي هداية سيد نور مجرد።
ሀዶ በሼህ ሰይድ ህልፈት በብርቱ ሐዘን ብትቆራመድም የተነሳችበትን ዓላማ ፈጽሞ አልዘነጋችም። እናም ጉዞዋን ቀጠለች። ጉዞውን በፊት አውራሪነት ይመሩት ዘንድም የመስራቿን የሼህ ሰይድ የህያን የበኩር ልጅ የሆኑት ሐጂ ሙሐመድ አሚንን መረጠች።
እኔም እዚሁ ነው ቁርአን የቀራሁት። ቁርአንም ለፍዝ ቁርአንም ተፍሲርም ነው የሚያቀሩት። ሲያቀሩ ኖሩ። እኔም ቁርአን ቀራሁ። ተነስቼ ፊቂህ ተቄት የሚባል ገነት የቀራሁ። ኑረ ኢዳህ ስጨርስ ድክቻ የሚባሉ ዓሊም ነበሩ፣ ፈቂህ ሰው ዘንድ ሄድኩኝ። ከንዝ ስቀራ መጣሁ። ነሕው ሼህ አብደልሐሚድ ዘንድ ከቶ ሄድኩ። አልፍያ ድረስ ቀርቼ አልፍያን ቶል ቶሎ በል ይሉኛል። እንዲያው ለተፍሲሩ ቸኩለዋል። ቶል ቶሎ በል ሲሉኝ አልፍያ ቀርቼ መጣሁ። ተፍሲር ጀመርኩ። እኔ ተፍሲር ጀምሬ ሰየቁሉ ሱፈሃኡ ስደርስ ሸህ ዑመር እንድሬ የሚባሉት መጡ። እኔ ጋር ተሻረኩ ተሻረክ አሏቸው። ያንን ያለፋቸውን እኔ ጋር ተሟጠሉ። አንዴ የዘለቅ ነው። አንዴ የተዘለቅ ነው። በኋላ በሐጂ ሳኒ ፈን እቀራለሁ ብሎ እሄዳለሁ አሉ። እንሂድ ያሉ። አይ እኔ አልሄድም፣ ሸሆቹም አይሰዱኝም፣ ጠፍቼም አልሄድ ያልኳቸው። ከዛ እንግዲህ መጥቼ እንግዲህ ተፍሲር ስጀምር ያለውን ተፍሲር ጀመርኩኝ። እንግዲህ የተፍሲር ቃልቻ መባልህ አይደለም አሉኝ። አዎን፣ ተዛሬ ጀምረህ ቁል አዑዙ ቢረቢናስ ስትትል ድረስ ኪታብ መግለጥ አይደለም በእጅህ ይዘህ ያየው እንደሆነ ተኔ አልነቀልከውም አሉኝ። እንዳትነካ ዝም ብለህ ብቻ የኔን አፍ ጠብቅ፣ ተጠናህ እኔን ጠይቀኝ አሉ። ስጠይቃቸው ሲጠና ሂጄ ወረቀት ከትበው እንዲያቅሜ ነሕው ቀርቻለሁ ይሄ ነው ብለው ኪታብ አይሰጡኝም። እንዲህ አድርገው አቀሩኝ። 14 ጊዜ አቀሩኝ ተፍሲሩን። 14 ነው የቀራሁት። ሙሉውን ብዬ ነው እንጂ 15ኛ ይበቃሃል እንግዲህ ምንም ተኔ የሚጨምርልህ የለም ይበቃሃል አሉኝ። እንግዲያውስ እንዲያው አኺሩን ልድገመው አልኳቸው። አኺሩን ደገምኩት 15ኛ። አሁን ስከትብ ለኢዝን ለምን 14ቱን ብቻ ነው የምከትበው አልሞላም ብዬ ተወዋለሁ። እንዲህ አድርገው ነው ያቀሩኝ። አሁን እሳቸው ተነበሩ ቀርቻ በቃሁ። እያሞጠልኩኝ እየተተካሁም ሳቀራ ይህን 14 ቀርቼ ያበቃሁ ጊዜ እዛ እዚህ መሃል አዲስ አበባ ሄድኩኝ። ድንገት እዛ የሚያቀኝ ሰው ጀመረብኝ። እዛ እንግዲህ እኔም እንግዲህ ቡኻሪና ሙስሊም በሐጂ ሳኒ እየቀራሁ ሳቀራ ስመጣም ሰሄድም 13 ዓመት አቀራሁ። ልጅና ልጆችም ወልጃለሁ። ይዤ ልሂድ ብላቸው አይሆንም፣ ስርፋዬን ባዶ ልታደርግ ነው አንተ ደረስክበት ድረስ እያሉ ከለከሉኝ። ስመላለስ እዛም እዚህም ሳቀራ ሳቀራ 13 ዓመት አቀራሁ። አሁን 13 ዓመት አቀራሁኝ። እሳቸው ወደ ሞት ደረሱ። የሞቱት በመቼ ነው? በ76 ነው የሞቱት። ከዛ ይዞ እንግዲህ እኔ እስካሁን አቀራለሁ። ወደ 49 ዓመት ነው መሰል ታስቡታላችሁ።
እሳቸው የታላቁን አሊም አባታቸውን ፈለግ በመከተል ለረዥም ዓመታት ከተለያዩ የኢትዮጵያ ክፍሎች የሚመጡትን ደረሶች ማስቀራት በመጀመር በመላ ኢትዮጵያ የእስልምና ብርሃን ይዳረስ ዘንድ ዘመን አይሽሬ አይተኬ አስተዋጽኦ አበረከቱም።
ወማ ዩድሪከ ምን አሳወቀ ለዓለሁ ይህ ዓብደላህ ብኑ ኡሚ መክቱም የዘካ ተጥራርቷል ማለትን ማለት ነው። ወይንም ለዓለሁ የዘካ ማለት እና አቡ ጀህል የምትካ ወደ እነሱ እሱን ትተህ የዞርክበት ይጥራራል ተወንጀሉ ማለት ምን አሳወቀህ? አልመኝም ያለ የሚልህ ተቀምጦ የተውከው ማለት ነው። ከዚህ ምን ይታያዝለታል? አልመኝ የሚለው የሚል ታለ እነሱን ትቶ ሌላ ሐጃ ማውጣት የለበትም ማንም ሰው ማለት ነው። የእነሱ ሐቅ ይቀደማል።
በአባታቸው እግር ስር የተለያዩ የዲን ትምህርቶችን የቀሰሙት ሐጂ መሐመድ አሚን በተለያየ ጊዜ ወደ ውቢቷ አዲስ አበባ የመምጣትና የተሟላ ሕይወት የመኖር ዕድል ቢገጥማቸውም እሳቸው ግን ለተሸከሙት አማና በመታመን ሀዶ የምታፈልቀውን ኢልም ለኢትዮጵያ ሲያጠጡ ኖረዋል።
እኔ በዛው ተለምዶ ሸሆች ውስጥ አሉ ድረስ እዛ አዲስ አበባ አቀራ ነበር ብያችሁ አልነበረም? ሲሞቱ ስርፋዬን ጥለህ ደረሳ እስቲመጣ ድረስ እንኳ ብለህ ጧት ደረሳው ተቀሪአው እስቲመጣ ብለህ እንኳ እንዳትወጣ ብለውኛል። ሀጃት አለህ ደረሶቹ ጋር ነው። በዙ ሐይስያኔ እዚህ ተተቀመጥኩ ጀምሬ አለ ደረሶቹ ወጥቼ አላውቅም። ተወጣሁ እነሱ ጋር ነው የምወጣው። አቅርቼ እንኳ ወጥቼ አላውቅም እንኳን ታላቀራ ሐይስያው ይህን ያህል ነው። ረመዳን እሳቸው ታሉ እህር ነበር። ብዙ ሰው አዲስ አበባ ብዙ ነው ያቀራሁት። እሱ አዲስ አበባ ብዙ ሰው ስለሚጠብቅህ ብዙ ሰውም ስለሚፈየድብህ ረመዳንን ኢጃዛ አርጌልሃለሁ ግድ የለም ብለውኝ ረመዳን ብዙም አልቀመጥም። በረመዳን ይኸው እዚህ ተረመዳን ሌላ ባለው ይኸው እዚህ 2 ዓመት የተቀመጠም አለ። ብትጠይቋቸው እንደው ቀዶ አድርገዋቸው ያውቃሉ ወይ ብትሏቸው ይነግሯቸዋል። አሞኝም ቀዶ አላረግም እንኳን በሌላ ሐጅ።
مفتاح باب الدلالة سيدي صلاة صلى في القدام بعد ذرات العالم።
እሳቸው እንግዲህ እዚህ ቦታ ላይ ዒልምን እያሰራጩ ያሉ ቀላል ዓሊም አይደሉም። በቁርአን ብቻ ሳይሆን በሐዲስም እውቅና የተሰጣቸው ኢጃዛ ተሰጥተዋል። ኢጃዛ ከሼህ መሐመድ ሳኒ ሐቢብ ላይ ኢጃዛ የቡኻሪ ሙስሊም ወስደዋል። እንዲሁም የነሳኢ ከሐጂ መሐመድ ራፊዕ ላይ ካሁን ካሉት ደግሞ ከሼህ መሐመድ አሊ አደም ከሳውዲው ማለት ነው። አጠቃላይ የኩቱቡ ሲታ ኢጃዛ አላቸው። በሐዲስም ቀላል ስላልሆነ መጥተው መጠቀም አለባቸው ነው የምለው።
ከ30 ዓመት በላይ ባስቀሩበት ጊዜ ከረመዳን በስተቀር አንድም ጊዜ በጤና እክልም እንኳ ከኢልም ገበታቸው ላይ አለመስተጓጎላቸውን ትሁት ደረሶቻቸው ይመሰክራሉ። ታላቁ ዓሊም አባታቸው 14 ጊዜ ተፍሲር አቅርተዋቸዋል። ሌሎች የኢልም ዘርፎችንም የመዳፋቸውን ያህል አብጠርጥረው ያውቁታል።
ተፍሲሩ ሙሉውን በአመት ይጨርሳል። አሁን እንግዲህ የሚከፋፈል ስላለው አመት ተሶስት ወር 3 ወር ይጨምራል እንጂ አንዴ ለምዕራት በዚህ ይጨርሳል። ተፍሲሩን በሙሉ ለምዕራት ተሆነ እንደ እንትኑ እንደዚህ ኢዝን ይሉታል በእነሱ ሶስት የታልቀራ ሸኾቹ ረሕመቱላህ ላይ ፍቃድ ያደርግ አቅራ ብለው ሶስት መድገም አለበት። እኛም እንደዛው ነው። መቼም ያሁኑ እንኳ ደረሳውም ገምና ነው፣ ሳይቀራ አይሄድም። ብዙ ጓሊቡ ሶስቴ ሳይቀራ አይሄድም። አሁን ይሄ የተቀራው ሁለተኛ ነው። አሁን ሁለተኛ ማክተማቸው ነው። አሁን እንግዲህ አንድ አመት ይደግሙታል። ደግሞ ኢዝኑን የሚሰጡት ሲልሲላውን የሚሰጡት ሶስት ቀርቷል ብሎ ነው። ውሸት እንዳይሆን እኛም ሶስት ቀርቷል ብለን ነው የምንሰጠው። የዛ እንግዲህ የመግባቱና ያለመግባቱ እዚሁ እንግዲህ ያሞጥላል አንዳንዱ፣ አንዳንዱ ደግሞ ሲቀራ የሚያስታውቀናል መግባቱ።
ምንም እንኳ ዛሬ እርጅና ቤታቸው ገብቶ እንደ ልባቸው የሚፈልጉትን ኢልምና ትምህርት ለቀጣዩ ትውልድ እንዳያበረክቱ እንቅፋት ቢሆንባቸውም እሳቸው ግን ዛሬም እየተፍጨረጨሩና እየባዘኑ ይገኛሉ።
ተዚህ የወጣው መሻይኽ እንዲያው እንኳን በሸኾቹ እንኳ ጥቂት ነው። በእኔ ያለው እንዲያው አሁን የምታገኙት በአዲስ አበባ ብትሄዱ፣ በጅማ ብትሄዱ፣ በየተቢ ብትሄዱ፣ ከተም በሐሰብ ብትሄዱ፣ በአስመራ ብትሄዱ ቂርአት የተባለ ሁሉ ተዚህ ተኔ ቀርቶ ይሄደ ያለው አሁን ሌላ የለም። ተኔ ነው ያለው። አሁን በአገር ቤት እርግጥ በአገር ቤት የለም። በከተማ ያለው ሁሉ ማንም ከተማ ብትሄዱ የኔን ነው የምታገኙ፣ የኔን ነው የምታገኙ። ብትጠይቁትም ደግሞ ቀራ ብትሉትም ሀዶ ነው የሚለው። አሁን ታወቀ። ሀዶ መስጂድ ኑር ነው ይሄ መታወቂያው። በዚህ ኒስባ ተየትም መጥቶ ቀርቶ ይሄዳል። ምናልባች እንግዲህ ይህንን ኢሊከርዱን የያዘው እንጂ እንዲያው መቼም ተኛው ነው ተሌላ ነገር የለም። አሁን በአሁኑ ወቅቱ ነው በሸሆቹ የነበረውን ጥቂት የመዘገብ ነው አለ። የእኛ እንኳ ለመዝገብ አይመችም፣ በዝቷል፣ አንዘልቀውም። በሸሆቹ ያለውን ትንሽ ይሄ ሐሽምም እየነጋገርኩት መዝግቧል።
እሳቸው ላይ የቀሩ ዑለሞች እንደዚህ በቁጥር ቀላል የሚባሉ አይደሉም። እንደዚህ በቀላል ለመሰብሰብ አልቻልኩም። ግን በአዲስ አበባም በጅማም የቀሩ ዑለሞች እንዳሉ እኔ በአጋጣሚ አንድ እሳቸው ላይ የቀራ ዓሊም በአጋጣሚ ዩኒቨርሲቲ እያለሁ የሰማሁት አለ። ሶማሌ ክልል ውስጥ ነው የሚያቀሩት ያ ዓሊም። እንዴት ነው ያወቅኩባቸው ምክንያት ከወረባቦ አባታቸው ለሕክምና መጥተው ያለሁበት ዲላ ዩኒቨርሲቲ ሼህ ኢድሪስ የሚባሉ አገኘኋቸውና እንደዚህ ስንተዋወቅ ሀዶ ነው ምናምን ስላቸው የኔም ልጅ እኮ ሀዶ ቀርቶ ነበረ። ሀዶ ለሰባት ያክል ከቀራ በኋላ ወደ ሶማሌ ክልል ሂዶ አሁን ቂርአቱን እያቀራ ይገኛል። በጣም ብዙም ጀማዓ አለው አሉ። እንግዲህ በተለያዩ የሀገሪቱ ክፍል በጅማም ያቀሯቸው ደረሶች አሉ። ጅማ ውስጥ የሚያቀሩ፣ በወለጋ ውስጥ በተለይ ወለጋ ውስጥ ብዙ ከዚህ ቀርተው የሄዱ ዑለሞች አሉ። እንዳጠቃላይ በሀገሪቱ ብዙ ዑለሞች ያቀሯቸው አሉ። እንደዚህ ግን ሰብስበን አልተናገርንም። በብዛት ግን ያቀሩት ዑለማ ብዛት ደረሳውም እየበዛ የመጣው ከአወሌው የበለጠ ይህ ያሉት ናቸው።
صلى الله على محمد صلى الله على محمد።
ልጆች አሉኝ የተዘጋጁ። አንዱ ሸመህዲ ሙሐመድ ይባላል። በጣም ቃልቻ ነው። በነህውም በተፍሲርም ውጭ ነበር የሚኖረው። አሁን አምና መጥቶ አዲስ አበባ አሁን እያቀራ ነው። አዲስ አበባ ያው መስጂድ አይደለም ቤት እያቀራሁ ነው አለኝ። ማታም ደውሎልኝ አሁን አስጀምሬ ሱረቱል አንዓም ደርሰናል እያለ አንዳንድ ነገር እየጠየቀኝ ነው። ሁለተኛ ደግሞ ሸህ ሰይድ የሚባል እሱም እዛው ውጭ ነው እንጂ ነህውያም ነው፣ ፊቄ ፈቂህም ነው፣ ተፍሲርም። እነዚህ ሁለቱ ልጆች አሉ ተኔ የተዘጋጁ። መህዲ የሚባለው የመጀመሪያ ልጅ ነው። እንግዲህ ሸዎቹም ሲወለድ ማን ትሉታላችሁ ይሄ ልጅ ማን ትሉታላችሁ ቢሏቸው እናታችን መህዲዩል ሙንተዞር ብየዋለሁ አሉ። እንግዲህ እሱን እንትዟር እያደረግነው ነው
باب عطاء المنان سبب فتح الرحمن።
በእንዲህ ያለው እኮ ቁርአን በእንዲህ ያለው ጌታ እንዲህ ያለን ቁርአን ባወረደ ጌታ ምን አከፈረው? ያከፈረው ነገር ይገርማል ብሏል አላህ። ኧረ ተንዴት ያለ ነገር ኸለቀው። ተምን ተኸልቆ ነው እንዲህ እኮ ጌታ ያለውን እምቢ ብሎ መክፈር የሚደርሰው ብሏል አላህ። ተመንይ እኮ ነው ኸለቀሁ ኸለቀው ብሏል አላህ። ወቀደረሁ መክለቁን የወሰነ ሲሆን ኸለቀው። ሰቢለ ልኹሩጅ ሚን በጥኒ ኡሚሂ ተናቱ ሆድ የመውጣትን መንገድ የሰረ ለሁ አገራለትም። እናቱ ሆድ እንግዲህ በኒ አደም ሲባል ሲቀመጥ ራሱ እንዲሁኑ ወደ ልቧ ወደ ኋላ ፊቱ ዙሮ ነው የሚቀመጠው። መዛ እንግዲህ ጊዛኡ በዚህ እንግዲህ እየዞረ ይደርስለታል። በእምብርቱ ነው ጊዛውን የሚገባለት፣ በእምብርቱ ይደርስለታል። መወለጃ የደረሰ ጊዜ መላኢካ የመጣና ራሱን ሲመታው ግልብጥ ይልና በራስና በእጁ ይመጣል። አንዳንድ በእግሩ አንዳንድ ይመጣል። ያ በአዴቱ ፌሬፍቱ ይባላል ይላሉ። ፌሬፍቱ ማለት ፈነቢስ ማለት ነው። እሱም ደግሞ ለእናቱም ጠንክ ነው። ጋሊቡ እናቲቱ ትሞታለች በምጡ ራስና እጁ የሆነ ጊዜ ምጡ ይጠናባታል ማለት ነው።
فربنا صل أفضل صلاتك على خير خلقك كنز المغيبات።
በጣም ክብር ያለው የራስንም ክብር ከክብር በላይ መግለጽ የሚችል ታላቅ ቦታ ነው። ግን ታሪኩ ተሸፍኗል፣ አልተገለጸም። ኢትዮጵያን ያዳረሰ ታላቅ የተፍሲር ኮሌጅ ነው ይሄ ቦታ።
ብዙ ዑለሞች የወጡበት እስካሁንም ድረስ የቀጠለበት የ78 ዓመት ታሪክ ያለው ቦታ እንዲቀጥሎ ትምህርቱ ቀጥሎበት የ78 ዓመት ታሪክ ያለው ቦታ በአሁኑ ሰዓት በብዛት አይገኝም። ምናልባት አንዳንድ ቦታዎች ካልሆነ በስተቀር።
እኛ የምንፈልገው ተፍሲሩ ማንም ስርፋ እንዲራባ ነው። አጅሩን የምንፈልገው እኛ ታላህ ነው። ያንን ያደመጠ የሰማው ሁሉ ዱዓ እንዲያደርግልን አጅር እንድናገኝበት ነው። እኛ ታላህ ነው ደመወዛችን እንጂ ተሰው የምናገኘው የለም። ሸሆቹም ያን ያህል ቢያቀሩ እኔም ይሄን ያህል ባቀራ ዝም ብለን ነው። ተሰው ያለው ትልቁ አጅራችን ታገሩ ያለው ቀላቢ ይይዝልናል። ሙታሊም መቶም ሆነ 50ም ሆነ 30ም ሆነ ቀላቢ ይይዛል። ያሉ ተሰው ያለው እንጂ በእኛ በኩል ሒስበተ ሊላህ ነው የምናቀራው። ያው እንግዲህ አሁን አሁን ደግሞ ይኸው በጎ አድራጊው ይህንን እንግዲህ መስጂዱን ወደ ማደስ ምንጣፉን እየሰማ እንዲህ እንዲህ ማድረግ ይዟል እንጂ እኛ ቢራባ ነው የምንፈልገው። አላህ ስብሓነሁ ወተዓላ በቁርአን ነሕኑ ነክቱቡ ማ ቀደሙ ወአታረሁም ወኩለ ሸይን አሕሶይናሁ ፊ ኢማሚን ሙቢን ብሎ ነው ያስቀመጠልን። ነሕኑ ነክቱቡ ማ ቀደሙ ሀያታችን እስታለ ድረስ የተናገርነው ነው። ወአታረሁም ማለት ሳ መስተነ በዕደሁም ተበኋላቸው መንገድ ተደርጎ በዛ የነሱ የነበሩበት ሀይ ሆኖ መኖሩን ነው። አጅሩ አላህ ዘንድ ነው እንጂ እንፈልጋለን፣ እኛ እንወዳለን መራባቱ። እኛም የሆነን ብለን ነው የምናቀረው። የሆነ ብሎ ቢያደምጠው ይጠቀምበታል።
ክቡራትና ክቡራን ተመልካቾቻችን፣ ስለ ታላቋና ታሪካዊቷ የኢልም መድረክ ስለሆነችው ሀዶ ያቀረብንላችሁ ታሪክ በጨረፍታ ይህንን ይመስል ነበር። በቀጣይ ፕሮግራማችን ሌሎች ያልታዩ ያልተዳሰሱ ስመጥርና ስመገናና የሆኑ የሀበሻ የኢልም መፍለቂያ ምንጭ የሆኑ ታላላቅ ሀሪማዎችን ይዘንላችሁ እንቀርባለን። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
وعلى الآل الحجاج وأصحابه الأمات.
ካስማ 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 ካስማ።
بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم. يقول جل وعلا: وقوموا لله قانتين. وقوموا لله ለአላህ ቁሙ ስገዱ። መቆም ብቻ በቂ እንዳልሆነ አላህ ስብሓነሁ ወተዓላ እዚህ ቦታ ላይ ይነግረናል። ወቁሙ ሊላህ መቆም ብቻ ሳይሆን ሊላሂ ቃኒቲን ለአላህ ስብሓነሁ ወተዓላ የፈራችሁ ወይም ደግሞ የተናነሳችሁ ሁናችሁ። ፈልቅያሙ ወሕደሁ ላ የክፊ ፊ ሰላህ በሰላት ውስጥ መቆም ብቻ በቂ አይደለም። አላህን የፈራን ሆነን የተናነስን የተዋረድን ሆነን ለአላህ ስብሓነሁ ወተዓላ መስገድ ይገባናል ማለት ነው። ወተዘከር አነከ ቱጢሉ አልቅያመ በይነ የደይ ላሂ ዐዘ ወጀል። ቆመህ አላህ ስብሓነሁ ወተዓላ ፊት ስትሰግድ ማሰብ ያለብህ ሌላ ነገር አለ። ምን? የውም አልቅያማ፣ ያኔ ሰዎች ሁሉ ኸላኢቁ ሁሉ ቆሞ አላህ ፊት ፍርድ ለመቅረብ ለመቀበል ያን ሁሉ ዓመታት የሚቆሙትን ማስታወስ ይገባናል። ያን ስናስታውስ ኹሹዑ ኹዱዑ ወደ ቀልባችን ይመጣና አላህ ስብሓነሁ ወተዓላን ቆመን ብቻ ሳይሆን ፈርተን እንሰግድለታለን። ወለይሉል ሙስሊም የሙስሊም ሌሊት ዝም ብሎ መባከን የለበትም። ብዙ ሰዎች ረመዳን ውስጥ ሌሊቱን የሚያሳልፉት በመስገድ በዒባዳ በዚክር ሳይሆን ሙሰልሰል በማየት ፊልሞችን በማየት፣ የተለያዩ ፊልሞችን በማየት ሌሊትን ያሳልፋል። አንድ ሐዲት ነቢዩ ዓለይሂ ሰላቱ ወሰላም ዘንድ የተወራል። ሰውየው ሌሊቱን ተኝቶ የሌሊት ሰላት አሳለፈ፣ የፈጅርን ሰላት አሳለፈ አላቸው። ذاك رجل بال الشيطان في أذنيه፣ ይህ ሰው ያ ሰው ነው አሉ። ምን ሸይጣን በጆሮው የሸናበት ሰው ነው። ተመልከቱ፣ ይህን ካሉ فكيف بمن يفوت هذا الليل بالمعصية፣ በወንጀል ይሄን ሌሊት የሚያሳልፍ፣ ፊልም በማየት፣ የተለያዩ የማይረቡ ነገሮችን፣ አላህ የማይወዳቸውን ነገሮች እየሰራ የሚያሳልፍ ሰው ምን ሊባል ነው? ያ ተኝቶ ሰላት ያለፈው ሰው ذاك رجل بال الشيطان في أذنيه ከተባለ። ብዙ ሰዎች ለያሊ ረመዳን ቅያም አላህን ዒባዳ የምናደርግበት፣ ዚክር የምናደርግበት ሌሊት መሆኑን በመዘንጋት አልባሌ ወሬዎችን በማውራት፣ አልባሌ ፊልሞችን በማየት አላህ ስብሓንሁ ወተዓላን ሲወነጅሉ ያድራሉ። فليس لله حاجة في أن يدع طعامه وشرابه፣ ለአላህ ምንም ጉዳዩ አይደለም። ቀን ተርቦ ተጠምቶ ቢውል ሌሊት በማዕስያ የሚያሳልፈው ከሆነ ይሄ የሰራውን ሐሰናት የሰራውን መልካም ስራ እንዳይወስድበት ማዕስያው ይፈራልና ሌሊታችንም መሆን ያለበት እንደ ቀኑ አላህን ፈርተን እንደ ጾምነው፣ አላህን ፈርተን እንደ ተራብነውና እንደ ተጠማነው፣ ግዴታችንን እንደተወጣነው ሁሉ ሌሊቱ ደግሞ በዒባዳ፣ በዚክር፣ በቁርአን አላህ ጋር በመገናኘት ያሸበረቀ ያማረ ሊሆን ይገባል። ያ ካልሆነ ደግሞ ኪሳራ ውስጥ ነው የምንሆነው ማለት ነው። ሌሊቱ በጣም አላህ ስብሓንሁ ወተዓላ ማነው የሚጠይቀኝ የምሰጠው፣ ማነው ማርታን የሚጠይቀኝ የምምርለት የሚለው ሌሊት ላይ ሰውየው ቆሞ ሁላችንም ቆመን ዒባዳ በማድረግ ወንጀሎቻችንን ከወንጀል የጸዳ የለም። ኩሉ ብኑ አደምን ኸጣእ ወኸይሩ ልኸጣኢነ ተዋቡን። የአደም ልጆች በሙሉ ይሳሳታሉ። ከስህተተኞቹ ሁሉ በላጩ ደግሞ ወንጀሉን አውቆ ቶብቶ ወደ አላህ የተመለሰ ነው እንዳሉት ከወንጀላችን ቶብተን ተመልሰን ረመዳንን በዒባዳ ማሳለፍ ሲገባን በረመዳን ውስጥ እንደገና ደግሞ ወንጀሎችን መስራት፣ በተለይ في ليالي رمضان وفي نهاره ወንጀሎችን መስራት የኪሳራ ሁሉ ኪሳራ ማለት ይሄ ነው። መን አድረከ ረመዳን፣ ረመዳን መጥቶለት ያልተማረ ሰው አላህ ከረሕመቱ ያርቀው። አሚን በላላቸው ጅብሪል ዓለይሂ ሰላም ሚንበር ላይ ሲወጡ አሚን አሉ። ረሱል ሰለላሁ ዐለይሂ ወሰለም ሶስት ጊዜ አሚን አሉ። ሰሓባዎች ቅድም ኹጥባ ላይ ስትወጡ፣ ሚንበር ላይ ስትወጡ ያ ረሱለላህ አሚን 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 አልኩሳ ለምንድን ነው ብለው ሲጠይቋቸው አንደኛውን ሲነግሯቸው መን አድረከ ረመዳን ፈለም ዩግፈር ለሁ፣ ረመዳን መጥቶ ወንጀሉ ያልተማረለት ሰው አላህ ከረሕመቱ ያርቀው፣ አሚን በላለኝ አሚን አልኩኝ አሉ። ረመዳን የምንማርበት፣ ወንጀላችንን የምናራግፍበት፣ የምናሰርዝበት ወር ነውና በተለይ በሌሊት የምንሰራቸውን ስራዎች ጥንቃቄ ማድረግ ይገባናል። ምክንያቱም ይሄ ታላቅ ወር ነው። ታላቅ ሌሊቶች ናቸው። ክብር የተሰጣቸው ሌሊቶች ናቸው። ከማ ቃለ ጀለ ወዓላ ኢና አንዘልናሁ ፊ ለይለቲል ቀድር ወማ አድራከ ማ ለይለቱል ቀድር ለይለቱል ቀድሪ ኸይሩን ሚን አልፊ ሸህር ተነዘሉ ልመላኢከቱ ወሩሑ ፊሃ بإذن ربهم من كل أمر سلام هي حتى مطلع الفجر. إنا أنزلناه في ليلة القدر، በለይለቱል ቀድር ቁርአኑን አወረድነው ይላል። በሌሊቷ። ይሄ ሌሊት የተከበረው ወር መሆኑን የሚያሳየው አላሁ ጀለ ወዓላ ቁርአንን ያወረደበት ወር መሆኑ ነው። ከዚህ በፊት ፕሮግራማችን እንዳልኩት ሌሎችም ተውራትም ዘቡርም ኢንጂልም በረመዳን ውስጥ ነው የተወረዱት የተሰጡት።
በረመዳን ውስጥ ደግሞ ታላቁ ቁርአን የተወረደው በሌሊት ረመዳን ነው፣ በለይለቱል ቀድር ነው። ስለዚህ ይሄን ሌሊት በክብር ልናሳልፈው፣ አላህ ያከበረውን ሌሊት አክብረን በቅያም፣ በዚክር፣ በዒባዳ ልናሳልፈው ይገባል እንጂ በፊልም፣ በሙሰልሰል፣ በተለያዩ መጥፎ ነገሮች ልናሳልፈው አይገባም። ሁላችንም በዒባዳችን በርትተን አላህ ስብሓነሁ ወተዓላ ከተማረላቸው፣ ወንጀላቸው ከተማረላቸው ሰዎች እንዲያደርገን ሁላችንም ዱዓ ማድረግ አለብን። اللهم اغفر لنا وارحمنا وتوفنا وأنت راض عنا. هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته.
በችግር የጸና ግፍ ያላፈረሰው፣ በሸር ያልተናደ ሴራ ያልበጠሰው፣ የትናንት አሻራ ለዛሬ ያበቃ፣ ዘመኑን የዋጀ ዘመኑን ያነቃ፣ እልፍ ሰው የሰራ እልፍ ሰው ያበጀ፣ እልፍ አሊም መርቆ በእውቀት ያደረጀ፣ የጅልና ጽልመት በኑር የቀየረ፣ የሕይወትን ትርጉም በሐቅ የቀመረ፣ የተቃርኖን ዓለም በጥበብ ያስማማ፣ የመዳን ቦታ ነው መቆሚያ ነው ካስማ፣ መቆሚያ ነው ካስማ። ካስማ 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 ካስማ። የነሑ የሰርፉ የፊቁ መጥለቂያ፣ የበላጋ መንጢቅ የአሩድ መርቀቂያ፣ የእውቀት የጥበብ የአደብ መፍለቂያ፣ የእውቀት የሕክማ የአደብ መፍለቂያ፣ የምጥቀት ጎዳና የስኬት ጫፍ መውጫ፣ የተውበት መካን ነው የወንጀል ማምለጫ፣ የልዕልና ካባ አዝሃሩል ሐበሻ፣ የደጎች ምሽግ ነው የሳሊሆች ዋሻ፣ የሰፋ
كي يزول الألم
ከወንድም ከልብ የሚያስማማ።
እንዴ ቆይ ግን እንትኖች ምንድን ነው ይሄ ተራራ የሚወጡ ሰዎች ግን እንደኛ ወጥተዋል። ኧረ እኔ ገመድ ይመጣልኝ እኮ።
ካስማ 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 ካስማ። የልዕልና ካባ አዝሃሩል ሐበሻ፣ የደጎች ምሽግ ነው የሳሊሆች ዋሻ፣ የሰፋ ማውቂያ የመውደድ አውድማ፣ ወንድምን ከወንድም ከልብ የሚያስማማ፣ ከልብ የሚያስማማ። ካስማ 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 ካስማ።